ቀጣይ ትምህርታችን ደግሞ እንገባለን። ቀጣዩ ትምህርት በዚሁ የእግዚአብሔር ሕዝብ በሚለው ስር ቀጣዩ ትምህርት ወይም ክፍል 3 በዚህ ርዕስ ቤተ ክርስቲያን ንብረትነቷ ለማን ነው የሚል ነው። ቤተ ክርስቲያን ህብረት አላት። ንብረትነቷ ለማን ነው? ስለዚህ ባለቤት አላት፣ ህብረት አላት። የዚህ የህብረቱ ባለቤት ደግሞ አለ። ማንም ሰው በየአካባቢያችሁ ወይም በቤታችሁ ስትመለከቱ የራሱ የሆነ ንብረት አለው። የራሱ የሆነ የሚቆጣጠረው ገንዘብ አለው። ለምሳሌ እኔ የማገለግልበት ሞባይል የኔ ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ባለቤትነቱ ለኔ ነው ማለት ነው፣ ወይም ተጠሪነቱ ለኔ ነው። ይህንን ሌላ አካል እወስደዋለሁ ቢል ሌባ፣ ወንበዴ፣ ቀማኛ ሊሆን ይችላል። የቤተ ክርስቲያን ህብረት ብዙ ጊዜ መሪዎቿ ወይም ቤተ ክርስቲያን የመሰረቱ አካላት የአጥቢያ መሪዎች ወይም መስራች የተባሉ አካላት፣ በተለይ በዚህ ዘመን ባለራዕዮች የሚባሉ አካላት ንብረትነቷ የኔ ብለው ሊጠሩ ይችሉ ይሆናል። እንደ እውነቱ ከሆነ ግን የቤተ ክርስቲያን ህብረት፣ ይህቺ ቤተ ክርስቲያን የማነች ከተባለ በገዛ ደሙ የዋጃት የክርስቶስ ኢየሱስ ናት። የማንም አይደለችም። አባሎቿ ህብረት ሊኖራቸው የሚችለው ከክርስቶስ ጋር ባላቸው ህብረት ነው። ሁለት የተለያዩ ሰዎች በነገድና በቋንቋ፣ በዘርና በጎሳ፣ በጾታም እንደዚሁም በትምህርት ማዕረግና በዕድሜ ልዩነት የተለያዩ ሰዎች ወደ አንድነት ሲመጡ በክርስቶስ ኢየሱስ ደም ኃጢአታቸው ታጥቦ ሕይወታቸው ተቀድሶ ነው የሚመጡት። እነኚህ ሲመጡ የቀደሳቸው አካል ክርስቶስ ኢየሱስ እንደመሆኑ መጠን ህብረት ቢያደርጉም ህብረትነታቸው ለእግዚአብሔር ነው። ጌታ ኢየሱስ ክርስቶስ ያስተማረው ሐዋርያው ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 1 ቁጥር 1 እስከ 3 ላይ እናንተ ደግሞ ከኛ ጋር ህብረት እንዲኖራችሁ የሕይወትን ቃል እንሰብካችኋለን ካለ በኋላ ህብረታችንም ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው ይለናል። ስለዚህ ህብረታችን ከእግዚአብሔር ጋር ነው። ህብረትነቷ ወይም ደግሞ የቤተ ክርስቲያን ህብረት ለማን ነው ሲባል ከአብና ከልጁም ከኢየሱስ ክርስቶስ ጋር ነው ህብረት የምናደርገው። ነገር ግን እንደ ሰው ወይም ደግሞ በምድር ላይ እንደምንኖር አካላት አንድ መሪ ሊያስፈልገን ይችል ይሆናል። መጋቢ ወይም ሌላ ሌላ አገልጋይ፣ የአገልጋይ ማዕረጋትን የተቀበለ፣ ጸጋ የተቀበለ ሰው ሊመራን ይችላል። መራን ማለት ግን ቤተ ክርስቲያኒቱ የእርሱ ናት ማለት ሳይሆን በውክልና የሚያገለግል አገልጋይ ነው ማለት ነው። ምናልባትም በትምህርቶቼ ተደጋጋሚ የማነሳው ነገር አለ። እኛ ከእግዚአብሔር ጋር የምንሰራ ሰራተኞች ነን ይለናል መጽሐፉ። ከእግዚአብሔር ጋር የምንሰራ ሰራተኞች ነን ከተባለ የስራው ባለቤትና የስራው ማናጀር በበላይ ሆኖ የሚቆጣጠረው ቅዱስ እግዚአብሔር ነው። መንፈስ ቅዱስ የቤተ ክርስቲያን መሪ ነው። መንፈስ ቅዱስ የቤተ ክርስቲያን መሪ ሆኖ ባለበት ሁኔታ እኔ ቤተ ክርስቲያን ብመራ ምንድን ነው የምሆነው ከተባለ ከእግዚአብሔር ጋር ተባባሪ ሁኜ የምመራ እንጂ ዋና መሪ ማለት አይደለም። በምድር ላይ የእግዚአብሔር እንደራሴዎች ሁነን የተቀመጥን የማትታየዋ ቤተ ክርስቲያን ወይም Universal Church እንደምንለው የእርሷ አምባሳደር ሁኜ በምድር ላይ የምገለጥ አገልጋይ እንጂ ፍጹም የሆነ የቤተ ክርስቲያኒቱ ባለቤት መሆን አልችልም። ክብር ምስጋና ለአምላካችን ለእግዚአብሔር ይሆንለት። ስለዚህ የቤተ ክርስቲያን ህብረትነቷ ወይም ንብረትነቷ ለማን ነው ከተባለ ለክርስቶስ ኢየሱስ ነው። የዮሐንስ ወንጌል ምዕራፍ 13 ቁጥር 34 እስከ 35ም ይህንኑ ቃል አስረግጦ ይነግርልናል። ይህ ብቻም አይደለም። ቤተ ክርስቲያን ህብረትነቷ ለክርስቶስ ነው። ህብረትነቷ፣ ህብረቱ አጠቃላይ ጉባኤው ማለት ነው። ተጠሪነቱ ለእግዚአብሔር ነው ስንል ህብረታችን ደግሞ የሚጸናው አብረን የእግዚአብሔርን ቃል በማጥናት፣ የጌታችን የኢየሱስ ክርስቶስ ቅዱስ ሥጋውንና ክቡር ደሙን በመውሰድ ወይም በመቀበል፣ በሌላ አገላለጽ የጌታን እራት በመካፈል ወይም በሌላ አገላለጽ በሌሎቹ አገላለጽ ማለት ነው በመቁረብ ወዘተርፈ ሊሆን ይችላል። ሌላው በጸሎት በመትጋት በጋራ በምንጸልይበት ሰዓት ህብረታችን እየጠነከረ ይሄዳል። አንዱ ለአንዱ ሲጸልይ መጽሐፍ ቅዱስም እንደሚነግረን ትፈወሱ ዘንድ አንዱ ስለሌላው ይጸልይ ይላል። እኔ ስለሌላው ስጸልይ፣ አንዱ ደግሞ ስለ እኔ ሲጸልይ በመካከላችን ህብረት ይፈጠራል። ያ ህብረት ተጠሪነቱ ለእግዚአብሔር ይሆናል። ሌላው ድሆችን በመርዳት ነው። ድሆችን መርዳት ብዙ ጊዜ የበጎ ስራ ሰራተኞች ብቻ አድርገን እንወስደዋለን። ትክክለኛ ግን የቤተ ክርስቲያን ትልቁ ድርሻዋ ነው። ታስታውሱ ከሆነ በሐዋርያት ሥራ ምዕራፍ 6 ላይ የተፈጠረው ስህተት ወይም ደግሞ ቅዱሳን ያቀረቡት ቅሬታ አንዱ ይሄ ነው። ድሆች ወገኖቻቸውን የሚበድሉ አካላት ስለነበሩ ከእነርሱ ወገን ለመጡ አካላት ይሰጧቸዋል፣ ለሌሎቹ ግን ዘመድ ለሌላቸው ወይም ከሩቅ ለመጡ ሰዎች አይሰጧቸውም። ስለዚህ ድሆችን መርዳት የቤተ ክርስቲያን ትልቅ ስራ ነው እያለን ነው፣ ወይም የህብረት ትልቅ ድርሻ ነው። ሌላኛው በየቤቶቻቸው በመገናኘትና የወንጌልን ቃል በማሰራጨት ወይም ለተልእኮ ወንጌል በአንድነት መስራት። አንዱ በጉልበቱ ወጥቶ ሊመሰክር ይችላል። ሌላኛው ተንበርክኮ ሊጸልይለት ይችላል። ሌላኛው ደግሞ የሚመሰክረውን አካል በትምህርት በማብቃት ደረጃ የተሻለ ደረጃ ላይ እንዲደርስ ጸጋውን እንዲያጎለብት ሊያግዘው ይችላል። ሌሎቹ ደግሞ በገንዘብ ሊያግዙት ይችላሉ። ቁሳቁስም ሊሆን ይችላል። ብቻ በተለያየ መንገድ የእግዚአብሔርን ወንጌል ከፀሐይ መውጫ እስከ መጥለቂያው ድረስ ለማገልገል የምትሰራ ቤተ ክርስቲያን ነች። ማቴዎስ ወንጌል ምዕራፍ 18 ቁጥር 20 ላይ የሚነግረን ይህንን ነው። የፍቅራቸው መገለጥ ወይም በፍቅራችን የክርስቶስ መሆናችንን ዓለም እንዲያውቅ እንገልጣለን። ይሄ የዮሐንስ ወንጌል ምዕራፍ 13 ቁጥር 34 እስከ 35 የምናገኘው ነው። እርስ በርሳችሁ ብትዋደዱ በእውነት ደቀ መዛሙርት መሆናችሁን ይታወቃል። ስለዚህ ሌላ መታወቂያ አይደለም የሚሰጠን። መታወቂያችን የሆነ ባጅ ተለጥፎብን ሳይሆን መንፈሱ በእኛ ውስጥ ከመኖሩ የተነሳ መንፈሱ በውስጣቸው ያለውን ሰዎች እርስ በርሳችን ስለምንግባባ መንፈሱ ከመንፈሳችን ጋር ሆኖ ትክክለኛ መሆናቸውን ስለሚመሰክርልን ስለ እኛም ስለሚመሰክርላቸው እርስ በርስ ተገናኝተንና በአንድ ላይ ህብረት አድርገን የእግዚአብሔርን ቃል በመማማርና አብሮ በመጸለይ ችግረኞችን በመርዳትና ወንጌልን በማገልገል አንድ አይነት መንገድና አንድ አይነት ስም እየተጠቀምን አንድ አምላክ እያመለክን ቤተ ክርስቲያን ህብረት ውስጥ እንገባለን ወይም በዛ ህብረት ውስጥ እንጠራለን። ይህም ህብረትነቷ ለእግዚአብሔር ይሆናል ወይም ተጠሪነቷ ለእግዚአብሔር ይሆናል ማለት ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። በዚሁ ስር አራተኛ ቤተ ክርስቲያን ጸጋ አላት። ጸጋዋ ለማን ነው የሚሰጠው? ቤተ ክርስቲያን ባለጠጋ ነች፣ ባለጸጋ ነች። እያንዳንዱ አባል በቤተ ክርስቲያን ውስጥ ሲኖር ቤተ ክርስቲያንን የሚያገለግልበት ጸጋ ይሰጠዋል። ቢያንስ አንድ ያን ጸጋ፣ ምክንያቱም ያለ ጸጋ የተቀመጠ ክርስቲያን የለም ማለት ነው። ይህንን ወደ ሰውነት ክፍላችሁ ወስጄ ልጠይቃችሁ። ከሰውነት ክፍላችሁ መካከል የትኛው ነው ያለ ስራ የተቀመጠው? ጸጉራችሁ፣ ዓይናችሁ፣ እጃችሁ፣ እግራችሁ የትኛው ነው ያለ ስራ የተቀመጠው? ይሄ መልሱ ለእናንተ ነው የሚሆነው መልሶ። በቤተ ክርስቲያን ውስጥ ያሉ አባላት በሙሉ አንድም ጸጋ የሌለው የለም። ሁሉም ጸጋ አላቸው። እነዚህ ጸጋዎች ግን ብዙ ጊዜ እንደምንሰማው men of God እንደሚባሉት እንደዚሁም አምስቱ office እየተባለ እንደሚጠራው አይደለም። የእግዚአብሔር ጸጋ አምስት አይደለም። የእግዚአብሔር ጸጋ አምስት ሰዎች ላይ ብቻ ቁጭ ብሎ ሌሎቹን ተመጋቢዎች የሚያደርግ አይደለም። እንደነገርኳችሁ ከሰውነት ክፍላችን መካከል እጅና እግሬ ቢሰራ፣ ዓይንና ጆሮዬ ቢሰራ፣ ሌሎቹ የሰውነት ክፍሎች ግን አይሰሩም ማለት አይቻልም። ስለዚህ አንዱ ለአንዱ ይሰራል በሚገባው። የማይሰሙ የሰውነት ክፍሎች ስላሉኝ የሚሰማ ጆሮ ተሰጥቶኛል። የማያዩ የሰውነት ክፍሎች ስላሉኝ የሚያይ ዓይን ተሰጥቶኛል። የሚሰማው ጆሮዬ ግን ማየት አይችልም። የሚመለከተው ዓይኔ መስማት አይችልም። ስለዚህ አንዱ ለአንዱ እርስ በርሳቸው ይመጋገባሉ፣ ተመጋጋቢያን ናቸው። ክብር ለእግዚአብሔር ይሁን። ስለዚህ በቤተ ክርስቲያን ውስጥ ጸጋ የሌለው አንድም ሰው የለም እያልኋችሁ ነው። ምናልባትም ጸጋውን ፈልጎ የማግኘት ሂደቱ ውስጥ የራሱ ነው። አንዳንድ ጊዜ ደግሞ እንዲህ አይነት ነገር ይከሰታል። ቤተ ክርስቲያን ውስጥ በልምምድ የራሳቸው ባልሆነ ጸጋ ውስጥ ገብተው ሊያገለግሉ ይችላሉ። እውቀቱን ሊያውቁት ይችሉ ይሆናል። ይህንን ወደ ሰውነት ክፍላችን አምጥቼ ልንገራችሁ። እግር የሌላቸው ወገኖቻችን ወይም መሄድ የተሳናቸው ወገኖቻችን እጃቸው ጤናማ ከሆነ በእጃቸው ሊሄዱ ይችላሉ። በእጅ መሄድ ማለት ግን ጸጋው በእጅ መሄድ ነው ማለት አይደለም። ጸጋው በእግር መሄድ ነበረ። እግር ካለመኖሩ የተነሳ በእጃቸው ሊሄዱ ይችላሉ። ሰውነታቸውም ልምምዱን ስለሰራው ስለቻለበት በዛ ያለ ባህሪው በሆነ ሰውነታቸው ሊሄዱበት ይችላሉ። አንዳንድ ነገሮቻችን ሰውነታችን ስለሚለምድ ለዛ ነገር ያለ ጸጋችን እንገለጥበት ይሆናል። ብዙ ጊዜ መናገር የለመደ ሰው፣ ብዙ ጊዜ የሚናገር ሰው አስተማሪነት ሊሰማው ይችላል። ብዙ ጊዜ ከመዝሙር ጋር የሚውል ሰው፣ መዝሙር የሚያዳምጥ ሰው ዝማሬ ጸጋዬ ነው ሊል ይችላል። እንደዚሁም ብዙ ጊዜ ከሰዎች ጋር ሲከራከር ሲሟገት የሚውል ሰው አይ አቀብተ እምነት ነኝ ወይም ደግሞ ሰባኪ ነኝ ወይም ሌላም ሌላም ነገር ሊል ይችላል። እንደዚሁም አጠገቡ ያሉ ጸጋ ያላቸው አገልጋዮች በሚያገለግሉበት ጸጋ ዕለት ዕለት ስለሚገለገል፣ ለምሳሌ ነቢያት ቢሆኑ ጓደኞቹ ትንቢት ከእነርሱ ጋር ተደጋጋሚ ስለሚሰማ ራሱን እንደ ነቢይ አድርጎ ሊቆጥር ይችላል። ይሄ የሰውነት ክፍላችን እንደሚለምደው ማለት ነው። የሰውነት ክፍላችን በእግር መሄድ ሲገባው በእጅ ይሄዳሉ። በተለይ ሰርከስ የተባለውን የሰውነት የአካል ብቃት የተመለከትን እንደሆነ ወይም ጥበብ ነው እሱ ራሱን የቻለ፣ እሱን የተመለከትን እንደሆነ በእጃቸው ይሄዳሉ፣ በእግራቸው ያጨበጭባሉ፣ ሌላም ሌላም ነገር ያደርጋሉ። ስለዚህ ያ ጸጋቸው ነው ማለት ሳይሆን የሰውነት ብቃት የሰውነት ልምምዳቸው ነው። በማስተማር ዘዴም እንዲህ አይነት ነገር ሊያጋጥም ይችላል እያልኳችሁ ነው። በስብከትም በመጸለይም ወዘተርፈ ያለ ጸጋቸው የገቡ ሰዎች ሊኖሩ ይችላሉ። ነገር ግን ትክክለኛ ጸጋቸውን የሚለዩ ሰዎች፣ በጸጋቸው የሚያገለግሉ ሰዎች ምንድነው ታዲያ መለኪያቸው ከተባለ በሚናገሩት ቃል ላይ መንፈስ ቅዱስ አብሮ ስለሚያልፍ፣ ጸጋው የእርሱ ስለሆነ፣ መንፈስ ቅዱስ የጸጋው ባለቤት ስለሆነ አብሮ ስለሚያልፍ በሚሰሙት፣ በሚማሩት፣ በሚነገራቸው ሰዎች ላይ የህይወት ለውጥ ያመጣል። ሰውየው ስለደከመ፣ ስለጮኸ፣ ስላበዛ ሳይሆን ከሚናገረው ቃል አብሮ ተያይዞ መንፈስ ቅዱስ ስለሚሰራ ወደ ውስጠኛው ክፍላቸው ገብቶ መወቀስ ያለበት እንዲወቀስ፣ መደሰት ያለበት ሐሴት እንዲያደርግ፣ ንስሐ መግባት ያለበት ንስሐ እንዲገባ፣ የህይወት ለውጥ እንዲያመጡ ከፍተኛ የሆነ እገዛ ያደርጋል። ሌላው የሚሰባብርና የሚቀለጣጥም አስተማሪ አይደለም። ወይም ደግሞ ምናልባት አስተማሪ አስተማሪ የምላችሁ ከራሴ ጋር አያይዤ ስለምናገር እንጂ ሌሎችም ጸጋዎች ማለት ነው። ለበጎቹ የሚጠነቀቅ ነው። በጎቹ የእርሱ ያልሆኑት እረኛ የተቀጠረው ቅጥረኛ ግን በጎቹ የእርሱ ስላልሆኑ ለደሞዙ ብቻ ስለሆነ የሚያገለግለው ቀልጥሞ ቀልጥሞ እግራቸውን እየሰበረ ያመጣቸዋል። እረኛ ስለነበርኩ አውቀዋለሁ። በጎቹ የእርሱ ከሆኑ ደግሞ ሳር እያበላ ቅጠል እያበላ ኑ እያለ እያታለለ ወይም ግልገሎቻቸውን ታቅፎ ግልገሎቹን ብለው እንዲከተሉት ያደርጋል። ዓላማው የበጎቹን ደህንነት እንጂ የሚያጠፉት ጥፋት ላይ አይደለም። የቅጥረኛው እረኛ ደግሞ ወይም ያለ ጸጋው አውቃለሁ በሚል የሚያገለግለው በልምድ የሚያገለግለው አገልጋይ ደግሞ ትኩረቱ ሙያው ላይ እንጂ የሚሰሙት ሰዎች ላይ አይደለም። የሚሰሙት ሰዎች የህይወት ለውጥ እንዲኖራቸው የሚጥረው እርሱኛው ላይ ነው ጸጋ ያለው፣ ማለትም የራሱ በሚጠራበት ጸጋ ለማለት ነው። ይህን እምላችሁ ክብር ለስሙ ይሁን። ስለዚህ ረዥም ሰዓት ስለጸለየ ለውጥ ላያመጣ ይችላል። አጭር ጸሎት ስለጸለየ ደግሞ ለውጥ ሊያመጣ ይችላል። ጸጋው ነው ልዩነት የሚያመጣው። እጃቸውን ይጭናሉ ይፈወሳሉ ይላል። ትንቢት ይናገራሉ ይላል። አንዳንዶችን ሐዋርያት አድርጎ ላከ ይለናል። አስተማሪዎች አድርጎ ላከ ይለናል። አንዱ ስለ ሌላው ይጸልይ ይላል። በርካታ በርካታ ጸጋዎችን መዘርዘር ይቻላል። ሆኖም ግን ሁሉም በየጸጋቸው ካላገለገሉበት ውጤት አይመጣም። ውጤት የሚመጣው የህይወት ለውጥ መምጣት የሚችለው ማንም ሰው በተሰጠውና በትክክለኛው ጸጋ ሲያገለግል ብቻ ነው። ክብር ለእግዚአብሔር ይሁን። ይህንን ምናልባት ሮሜ ምዕራፍ 12 ቁጥር 4 እስከ 8 ጀምሮ የምናገኘው ሐሳብ ይነግረናል። አምስተኛ ቤተ ክርስቲያን መሪዎች አሏት። መሪዎቿ የምድር ተወካዮች ማለት ነው። የቤተ ክርስቲያን ራስ የሆነው ክርስቶስ ኢየሱስ ለቤተ ክርስቲያን ልዩ ልዩ ስጦታዎችን ስለሰጠ ከዛ መካከል መሪዎች ይጠቀሳሉ። ይህንንም በኤፌሶን ምዕራፍ 4 ቁጥር 11 ላይ እንደምናገኘው አንዳንዶችን ሐዋርያት ሌሎችም ነቢያት እያለ ይናገራል። ስለዚህ የቤተ ክርስቲያን መሪዎች ደግሞ አሉ። በሐዲስ ኪዳን ሁሉም ካህናት ናቸው። ከካህናት መካከል ደግሞ ተመርጠው ለቤተ ክርስቲያን መሪነት የተቀመጡ አገልጋዮች አሉ። በብሉይ ኪዳን ጋር ስንሄድ የሌዊ ወገኖች በሙሉ ሌዋውያን ይባላሉ። የሌዊ ወገኖች በሙሉ ሌዋውያን ወይም የሌዊ ዘሮች ተብሎ ሲጠሩ ከሌዊ ዘሮች መካከል ተመርጠው አሮናውያን ደግሞ ለክህነት አገልግሎት ተመርጠዋል። ስለዚህ ወደ አዲስ ኪዳን ስንመጣ የሊቀ ካህኑን ቦታ ክርስቶስ ኢየሱስ ስለያዘው የኛ ድርሻ የሌዋውያን ድርሻ ነው፣ ወይም ደግሞ የካህናት ድርሻ ነው የሚሆነው። የካህናት ድርሻ ሲሆን ካህናት ሁሉም ካህናት ገብተው አያገለግሉም። ከካህናት መካከል ተመርጠው ለየት ያሉ እግዚአብሔር በጸጋው የመረጣቸው ለቤተ ክርስቲያን መሪነት ያጫቸው ሰዎች አሉት። እነርሱም የእግዚአብሔር ቃል በማስተማር የቤተ ክርስቲያን ሕልውና በማስጠበቅ ማህበሩን በስርዓትና በቅንነት ለመምራት ለመጠበቅ ያገለግላሉ። የሐዋርያት ሥራ ምዕራፍ 2 ቁጥር 42 እንደምናገኘው እንደዚሁም የሐዋርያት ሥራ ምዕራፍ 20 ቁጥር 29 እስከ 32 ባለው ክፍል ውስጥ እንደምናገኘው የቤተ ክርስቲያን አባላትን ወይም ቅዱሳንን በአንድ ላይ አድርጎ የሐዋርያትን ትምህርት እያስተማረ ማለትም ሐዋርያት ያስተማሩትን የክርስቶስ ኢየሱስን ወንጌል እያስተማረ የሚያስተምረውን ነገር እንዲገባቸው በጥንቃቄ እየመራ እያገዘ እንደዚሁም በተለያዩ እገዛዎች ውስጥ እየጸለየ እያበረታ የሚመራቸው፣ እነርሱ ሌላ ስራ እየሰሩ ወይም በተለያየ ቦታ እግዚአብሔርን እያገለገሉ ባሉበት ሁኔታ ስለ እነርሱ እየጸለየ እና የመሳሰሉ ነገሮችን ሙሉ ጊዜውን ሰጥቶ ለቤተ ክርስቲያን ጊዜውን ሰጥቶ የሚያገለግል አገልጋይ ማለታችን ነው መሪዎች ስንል። እነዚህ መሪዎች ዋና ዓላማቸው የቅዱሳንን ሕይወት ወደ ተሻለ ደረጃ ላይ ማብቃት ነው። ቅዱሳን በአንድ ጊዜ መብቃት ስለማይችሉ፣ እድገት ስለሚያስፈልጋቸው፣ እንደተወለዱ ሕፃናት በጊዜው ወተትን ስለሚመኙ ከዛ በኋላ በወተት ብቻ እንዳይቀጥሉ ወደ ጠንከር ወደ አለው ትምህርት አጥንትን እስከ መቆርጠም ድረስ ለማድረስ የተሻለ የእድገት ትምህርት እንዲኖራቸው ዕለት ዕለት እያሳደጉ እየጸለዩላቸው እየመከሩ እንዲጠብቁ የሚያደርግ ነው ይሄ ስርዓት። ክብር ለእግዚአብሔር ይሁን። ተጠሪነታቸው እነዚህ አስተማሪዎች ለቤተ ክርስቲያን ሲሆን ቤተ ክርስቲያን ደግሞ ተጠሪነቷ ለክርስቶስ ነው። የራሳቸው የሆነ የሚመሩት ሕዝብ የላቸውም። ሕዝቡ የክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ በደሙ የዋጃትን ቤተ ክርስቲያን ለመጠበቅ ነው የተሾሙት። የራሳቸው ደም ያፈሰሱት ነገር የላቸውም። የራሳቸው የሆነ ትምህርትም የሚያስተምሩት የላቸውም። የሚያስተምሩት ትምህርት የመስቀሉን ጉዳይ፣ የክርስቶስ ኢየሱስ ነገረ መስቀል፣ በመስቀል ላይ የተከፈለውን ዋጋ፣ የክርስቲያኖችን ጻድቅነት፣ እንደዚሁም ደግሞ ሕይወታቸው በክርስቶስ ኢየሱስ እንደተሰወረ የዘላለም መንግስት መውረስ እንደሚችሉ የዘላለም ተስፋቸው ላይ ትኩረት አድርገው ምድራዊ ነገራቸውን እንደ ኢምንት ነገር ቆጥረው እንዲቀጥሉ የሚያደርጉ አስተማሪዎች ናቸው። አስተማሪዎችም ነቢያትም የሚጸልዩም የሚዘምሩም ሌላም ሌላም ነገር የሚያደርጉ። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁንለት። በመጨረሻ በዚሁ ስር የምነግራችሁ ተልእኮዋ አላት ወይም ቤተ ክርስቲያን ተልእኮ ያላት ነች። ወፍ ዘራሽ አይደለችም። ቤተ ክርስቲያን በተልእኮ የምትንቀሳቀስ አካል ነች። የክርስቶስ አካል ክርስቶስ ኢየሱስ ራሷ የሆነ በመንፈስ ቅዱስ የምትመራ፣ በአገልጋዮች የምትገለገል፣ በአማኞች የምትገነባ ቤተ ክርስቲያን። ስለዚህ ተልእኮዋ ደግሞ ምንድነው ከተባለ ወንጌልን ለዓለም ሁሉ መስበክ ማገልገል ነው። ለዓለም ሁሉ እንድታገለግል ቤተ ክርስቲያን ተመርጣለች። ቤተ ክርስቲያን በሰማይ ያለችው መንግስት እንደራሴ ሁና የተቀመጠች ናት። ስለዚህ ተጠሪነቷ ለሰማይ ነው ወይም ለእግዚአብሔር መንግስት ነው። ክብር ለእግዚአብሔር ይሁን። ማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይና ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እናገኛለን። ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ የሚለውንና እንደገና ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ የምናገኘው በይሁዳ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ የሚለውን ክፍል ነው። እስከዚህ ዛሬ ተማማርን። እግዚአብሔር እየረዳን በጸጋው ደግፎን እስከዚህ ሰዓት ድረስ ቆይተናል። በቀጣይ በሌሎች ትምህርቶች እስከምንገናኝ ድረስ የአምላካችን የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን።